አንድነት ይብዛላችሁ። እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ሀገራችንን ሰላም ያድርግልን፣ ሰላሟን ይመልስልን፣ ፍቅር ይስጠን፣ አንድነትን ይስጠን እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ። ውድ ቤተሰቦቼ፣ እንግዲህ ሀያት ቲዩብ ዋን አዲስ ከሆናችሁ ቤተሰብ መሆን እንዳትረሱ፣ ተቀላቀሉ ማለት ነው። ነባሮች ደግሞ ያው እንደተለመደው like እያደረጋችሁ አብረን እንጓዛለን እላችኋለሁ ቤተሰቦቼ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ። ምንድን ነው ካላችሁኝ አንዳንድ ነገሮችን እናወራለን ማለት ነው። ያወቁትን ማሳወቅ በጎነት ነው በሚለው አንዳንድ ነገሮችን እንለዋወጣለን ማለት ነው። ውድ ቤተሰቦቼ፣ ያው እናንተ ደግሞ ቤተሰብ እየሆናችሁ ጠብቁኝ ማለት ነው። እና ውድ ቤተሰቦቼ፣ ምንድን ነው ይዘሽ የመጣሽው ካላችሁኝ፣ አዲስ ሆነን አረብ ሀገር ስንመጣ ቋንቋ ያስቸግረናል፣ ብዙ ነገር አሳልፈናል አይደለ? አዲስ ሆነን ብዙ ነገር ያሳለፍን፣ ከራሴ ስነሳ ማለት ነው። አንዲት እቃን ለማምጣት ሶስት አራት የተመላለስኩበት ጊዜ አለ። የምሬ ነው የምላችሁና አንዲት እቃ ታዝዤ ያው ያ ምንድን ነው አለማወቅ፣ በዛ ላይ መሸማቀቅ ነገር አለ። ስንት የመጣው ሄድኩኝ፣ አንዱን እቃ ይዤ መጣና አሳያለሁ፣ ይህ አይደለም ትለኛለች፣ ሌላ እቃ ይዤ እመጣለሁ፣ ይህ አይደለም ትለኛለች። እና ብዙ ነገር አሳልፈናል። ብዙዎቻችን ጋር ይህ ነገር አለ ብዬ አስባለሁ። አዲስ ስንሆን ሁሉ ነገር አዲስ ስለሚሆን ማለት ነው። እና ከዛ አንጻር ለማያውቁ ወይም ደግሞ አዲስ ወደ አረብ ሀገር ለመጡ ይጠቅማል ብዬ አስባለሁ። ቪዲዮን share ማድረግ እንዳትረሱ ውዶችዬ። ከእኔ ተቸግሬ ካሳለፍኳቸው ውስጥ ያወቅኩትን ለእናንተ ደግሞ ለማካፈል ነው ማለት ነው። እና ውድ ቤተሰቦቼ፣ እንግዲህ ቤት ውስጥ ባጫጭር አጠር አጠር ያሉ ቃላቶችን ቤት ውስጥ ትዕዛዞች ሊሆኑ ይችላሉ። በቃ አጠር አጠር ያሉ ቃላቶችን ዛሬ አካፍላችኋለሁ ማለት ነው። እንደናንተ አቀባበል ደግሞ እንቀጥላለን ማለት ነው ውዶችዬ። ዛሬ እንግዲህ ወደ ቪዲዮ ስገባ አሁን ለምሳሌ አምጪ፣ ውሰጂ፣ ብይ ምናምን እነዚህ ቃላቶችን ነው፣ አጠር አጠር ያሉ ቃላቶችን ዛሬ ይዤ የመጣሁት። ተከታተሉኝ ማለት ነው። እንግዲህ መጀመሪያ ላይ የሚሆነው ስምሽ ማን ነው ነው። ስምሽ ማን ነው፣ ስምሽ ማን ነው የሚለውን በአረብኛ إيش اسمك፣ إيش اسمك ነው። إيش اسمك ከተባል ማን ነው ስምሽ ነው። شو اسمك ም ይላሉ። ማን ነው ስምሽ ነው። تعالي፣ تعالي ከተባል ነይ ማለት ነው። تعالي ካለችን ወይም ካሉን ነይ ማለት ነው። روحي ከተባል روحي ሂጂ ነው። روحي ሂጂ። جيبي፣ جيبي ከተባልን ደግሞ አምጪ ማለት ነው። جيبي አምጪ። ودي፣ ودي ከተባልን ደግሞ ውሰጂ፣ ውሰጂ ማለት ነው። لا ከተባልን ደግሞ አይደለም ወይም አታድርጊ፣ ብዙ ነገሮችን ይገልጹበታል። لا የሚለውን ማለት ነው። አታድርጊ፣ አይደለም፣ ብዙ ጊዜ አይደለም ይጠቀሙበታል ማለት ነው። لا ከተባል የሆነ ስህተት ነው፣ ትክክል ያልሆነ ነገር ነው ማለት ነው። لا ከተባል። እሺ፣ صح ከተባል ደግሞ ትክክል ማለት ነው። صح ማለት፣ ይቅርታ፣ صح፣ صح ከተባል ትክክል ማለት ነው። اجلسي፣ اجلسي ከተባል ተቀመጪ ማለት ነው። شيلي ከተባል አንሺ ማለት ነው። شيلي ማለት አንሺ ማለት ነው።
ودي ከተባልን ደግሞ ውሰጂ ማለት ነው። ودي ማለት ውሰጂ ማለት ነው። እሺ፣ أشربي፣ أشربي ከተባልን ጠጪ ነው። كلي ከተባልን ደግሞ ብይ ነው። سوي ማለት አድርጊ አድርጊ ነው። እነዚህ አሁን ተያይዘው ተያይዘው ሲመጡ سوي፣ سوي كده ከተባል እንደዚህ አድርጊ፣ كده ማለት እንደዚህ ማለት ነው። سوي ማለት አድርጊ የሚለውን ቃል ሲጠቀሙ سوي የሚለውን ይጠቀማሉ ማለት ነው። سوي ማለት አድርጊ ነው። نامي፣ نامي ከተባልን ደግሞ ተኚ ማለት ነው። نامي ማለት ተኚ ማለት ነው። كنسي ከተባልን ደግሞ፣ كنسي ከተባል ጥረጊ ማለት ነው። كنسي ማለት ጥረጊ ነው። كنسي ከተባል ጥረጊ ማለት ነው። نطفي፣ نطفي ወይም ደግሞ نظفي ይላሉ። نطفي ከተባል አጽጂ ማለት ነው። አጽጂ ማለት ነው። نطفي ከተባልን ማለት ነው። እና ውድ ቤተሰቦቼ፣ አጠር አጠር ያሉ ቋንቋዎች እነዚህን ለዛሬ ይዤላችሁ የመጣሁት ናቸው። በሌላ በቀጣይ እንቀጥላለን ማለት ነው። እንግዲህ እንደየፍላጎታችሁ አይቼ እንቀጥላለን። እና ውድ ቤተሰቦቼ፣ እስኪ እናንተ ደግሞ ምን ገጥሟችኋል፣ በቋንቋ ዙሪያ ምን አይነት ነገር አሳልፋችኋል የሚለውን comment ላይ ብታስቀምጡልኝ ደስ ይለኛል። እኔ ያው ሰባቴ ተመላልሻለሁ አንድን እቃ ለማምጣት ማለት ነው። አምጪ የተባልኩትን በጊዜው ጨው ነው አምጪ ያለችኝ። ጨው አምጪ ብላኝ ነው አሁን ላይ ሳቀው ማለት ነው። እና ስንቴ ዘይት ዘይት በቃ አላወኩትም እኮ፣ ሄዳለሁ እመጣለሁ፣ ሄዳለሁ እመጣለሁ፣ አንድ ዕቃ ይዤ እመጣለሁ። لا ትለኛለች። ደግሞ ተመልሼ ሄድና ሌላ ዕቃ ይዤ እመጣለሁ። ያን ሳሳያት لا لا ትለኛለች። ደግሞ ተመልሼ ሄዳለሁ። የምሬን ነው። አሁንም لا ትለኛለች። መጨረሻ ላይ ግራ ሲገባት እኔ በእንግሊዘኛ salt አለችኝ። Salt ነገር ስትለኝ salt ብዬ ማለት ነው ሄጄ ጨው አመጣሁላት ማለት ነው አንብቤ። እና በጣም ነው ግራ የሚያጋባው። አዲስ ስንሆን ሁሉ ነገር አዲስ ነውና ሀታ ካበላል ጀምሮ ሁሉ ነገር ግራ ያጋባናል። እና ከዛ አንጻር ነው አንዳንድ ቃላቶችን ለአዳዲሶች ይጠቅማሉ ብዬ ስላሰብኩ ይዤ የመጣሁትኝና እስኪ እናንተ ገጠመኛችሁን ካላችሁ comment ላይ አስቀምጡልኝ። ቪዲዮውን like ማድረግ አትርሱ። በሌላው አዲስ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት። ሰላም ቆዩልኝ። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ዛሬውን ቪዲዮ በዚሁ አጠናቅቃለሁ። በቀጣይ እስከምንገናኝ ድረስ ቻው፣ ሰላም ቆይታ።